በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላካችን በቸርነቱና በምሕረቱ ጠብቆን ዕድሜ ለንስሐ ጨምሮልን በአጸደ መቅደሱ ተሰባስበን ቅዱስ ስሙን እንድንጠራ የሕይወትን ቃል እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት፣ የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁንልን። የሚስጥር ባለቤት እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውንም አጉልቶ ሁላችንም ያስተምረን። የትምህርታችን ርዕስ አትጨነቁ የሚል ነው። ምን አትበሉ? አትጨነቁ። በዚህ ርዕስ ባለፈው ተማምረናል። ቀጣዩን ዛሬ እንቀጥላለን። አትጨነቁ ያለን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱ አትጨነቁ የሚለን የሚያስጨንቅ ነገር ስላለ ነው። የሚያስጨንቅ ነገር ሳይኖር አትጨነቁ አይልም። ነገር ግን የሚያስጨንቅ ነገር ቢኖርም እኔ ጭንቀታችሁን አስወግዳለሁና አትጨነቁ ብሎናል። ምን አትበሉ? አትጨነቁ። ባለፈው ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን አትጨነቁ እንዳለን 10 ነጥቦችን አንስተን ተማምረናል። ዛሬ ደግሞ የምንቀጥለው የጭንቀት መንስኤው ምንድን ነው የሚለውን እናያለን። ምክንያቱ ምንድን ነው የሚለውን እናያለን። ጭንቀት ምንድን ነው? የምንጨነቀው ለምንድን ነው? እኛን የሚያስጨንቀን ጉዳይ ምን አይነት ጉዳይ ነው? የእግዚአብሔር ልጆች፣ እኛን የሚያስጨንቀን ነገር ንስሐ አለመግባታችን ይሆን? እኛን የሚያስጨንቀን ነገር የእግዚአብሔርን ቃል ሳንሰማ እንዴት ውዬ አድራለሁ ማለት ይሆን? እኛን የሚያስጨንቀን እንዴት በጸሎት በፊቱ ሳልቆም እውላለሁ የሚለው ይሆን ነው? የእግዚአብሔር ልጆች፣ ይሄ ቢሆን መልካም ነበረ። ይሄ ቢሆን በረከት ነበረ። ይሄ ቢሆን ሰላም ነበረ። ግን እኛን የሚያስጨንቀን እርሱ አይደለም። እያስጨነቀን ያለው ምን እንደሆነም ነግሮናል። እርሱ ራሱ ባለፈው ባየነው ክፍል በሰፊው ማለት ነው በማቴዎስ ምዕራፍ 6 ቁጥር 25 ላይ ምን እያስጨነቀን እንዳለ ነግሮናል። በምሳሌም እያስደገፈ መጨነቅ እንደሌለብን አስተምሮናል። የእግዚአብሔር ልጆች፣ ቃለ እግዚአብሔርን ከየት አግኝቼ እማር ይሆን እያስጨነቀን አይደለም። እንዴት የእግዚአብሔርን ቃል ሳልሰማ ጊዜን በዓለማዊ ጉዳይ ብቻ እጨርሳለሁ? እሱ እያስጨነቀን አይደለም።
እኛ የምንጨነቀው አግኝተን ስለምናጣው፣ ተገኝቶ ነገር ግን ሕይወት ስለማይሆነው ስለ ምድራዊ ነገር ብቻ ነው የሚያስጨንቀን እርሱ እንጂ ሰማያዊ ጉዳይ አይደለም። መንግሥተ ሰማያትን መውረስ አለብኝ ብሎ የሚጨነቅ የለም። ጻድቅ መሆን አለብኝ ብሎ የሚጨነቅ የለም። እንዴት በኃጢአት እኖራለሁ፣ በጽድቅ መመላለስ አለብኝ ብለን አይደለም የምንጨነቀው። እግዚአብሔር ልጆች እየተጨነቅን ያለነው የምድሩን አጣው ብለን ነው። ጭንቀት ምንድን ነው ስንል የእግዚአብሔር ልጆች ጭንቀት ዥዋዥዌ እንደመጫወት ነው። ዥዋዥዌ የሚጫወት ሰው የሄደ ይመስለዋል፣ ግን እዛው ነው የሚመለሰው። በመጨነቅ ምንም ነገር የለም። የትም ብትሄዱ እዛው ላይ ናችሁ። እንደውም ያላችሁትን ያገኛችሁትን ታጣላችሁ። አይምሯችሁ ከማሰብ እየጎደለ ይመጣል። አዋቂው በጭንቀት ይደነቁራል። አስተዋዩ በመጨነቁ ማስተዋሉ ይጠፋበታል። ስራውን በአግባቡ መስራት አይችልም፣ የሚጨነቅ ሰው ማለት ነው። ስለዚህ ከጭንቀት መውጣት አስፈላጊ ነው። ጭንቀት ችግርን መተርጎም ነው። ችግርን ማብዛት ነው። ይሄ እንዲህ ሆኗል፣ አሁን እንዲህ ይሆናል፣ እንዲህ ይከሰታል እያሉ ለችግር የልጅ ልጅ መስጠት ነው ጭንቀት። እየገመቱ መጨነቅ፣ ይሆናል እያሉ መጨነቅ። በጣም ብዙዎቻችን እንዲህ ነው የምንጨነቀው። ሆኖ ነበር እያልን እንጨነቃለን። ድሮ የነበረውን ያለፈው ሊሆን ይችላል ብለን እንጨነቃለን። ይሄ ምንም ዋጋ የለውም። በመጨነቃችን ምንም ማትረፍ አንችልም። የጭንቀት መንስኤው ምንድን ነው ስንል በወንጌሉ እንዳየነው ማቴዎስ ምዕራፍ 6 ቁጥር 25 ጀምሮ እንደነበረው የጭንቀት የመጀመሪያው መንስኤ ሆኖ የተጠቀሰው የኑሮ ጉድለት ነው። የምን ጉድለት ነው? የኑሮ ጉድለት፣ ጎደለብኝ ነው ጭንቀታችን አይደል? ኑሮ አልሞላልኝ አለ፣ የጭንቀታችን መንስኤ ነው። እኛ ደግሞ የእግዚአብሔር ልጆች ምንም ነገር ብናገኝ ሊሞላልን አይችልም። ዓለም ለባለጸጋውም ለድሃውም እኩል ጎደሎ ነው። ሁሉም ማማረር ነው የሚኖረው፣ እያማረረ ነው የሚኖረው። እኩል ነው የሚጨነቁት ሁሉም ሰዎች ማለት ነው። አግኝቶ ያጣውም ይጨነቃል፣ ያላገኘውም ይጨነቃል፣ ያገኘውም ይጨነቃል። እንዳያጣ ሁሉም እኩል ይጨነቃል። በዓለም ላይ የእግዚአብሔር ልጆች የሰው ልጅ ዓለሙ ኑሮው ይሞላልኛል ብሎ ተስፋ ካደረገ ዓለም ስለማይሞላ ጭንቀት ይከሰታል ማለት ነው። በምንም መንገድ ሙሉ ነገር ልታገኙ አትችሉም። ዕለቱን ስታዩት ብርሃንና ጨለማ ነው አይደል? ብርሃን ብቻ አለ እንዴ? የለም። ጨለማው ይመጣል። ሕይወት እንዲህ ነው። ማግኘት አለ፣ ማጣት አለ፣ ጤንነት አለ፣ መታመም አለ፣ መወደድ አለ፣ መጠላት አለ። ስለዚህ ሙሉ ይሆናል ብለን ማሰብ የለብንም። ብዙዎቻችን ግን የኑሮ ጎደሎነት እያስጨነቀን ነው ያለው። ዓለም ደግሞ ሞልቶ ስለማያውቅ እርሱን ልንተወው ይገባናል ማለት ነው። ይሄ የመጀመሪያው ነው። የኑሮ ጉድለት፣ የኑሮ ጉዳይ፣ እምበላው፣ እምጠጣው፣ እምኖርበት፣ ልጆችን እማኖርበት እያልን ብዙ ነገሮችን እንጨነቃለን። ሁለተኛው የጭንቀት መንስኤ ባለሙያዎችም እንደሚያጠኑት የትዳር ፍቺ ነው። በጣም ብዙ ሰዎች የሚጨነቁበት ከፍቺ በኋላ ያለው እጅግ በጣም አደገኛ ነገር ነው። ሰዎች በትዳራቸው ችግር ሲገጥማቸው እንደ መፍትሄ የሚያዩት ተፋቶ መኖርን ነው። አደጋውን እንደ መፍትሄ ያዩታል። ከባዱን ነገር እንደ መፍትሄ ያዩታል። እሱ በጣም አስቸጋሪ ነው። ይቀለኛል ያሉት፣ እፎይ እልበታለሁ ያሉት ከፍች በኋላ በጣም ይጨነቃሉ። ሕይወታቸው በጣም የተመሰቃቀለ ነው።
ገንዘባቸው ብቻ አይደለም የሚባክነው፣ ሕይወታቸው ይባክናል። ልጆቻቸው ይባክናሉ። ወላጅ አልባ ይሆናሉ። የአባት ናፍቆት፣ የእናት ናፍቆት ያስቸግራቸዋል። ትምህርታቸውን በአግባቡ አይማሩም። ምንም ነገር ተስፋ እንዳይኖራቸው ያደርጓቸዋል። እነርሱ ተረብሸው ትውልዱንም ይረብሹታል። ይህ ትልቁ የጭንቀት መንስኤ ነው። ማህበረሰብ የሚሰራው በትዳር ነው። የእግዚአብሔር ልጆች ከትዳር ነው ማህበረሰብ እያደገ እያደገ የሚመጣው። ይሄ በትክክል ካልተያዘ ካልተጠበቀ በጣም አደገኛ ነው። ትዳርን በዘመን ፍልስፍና እንመራለን የሚሉ ሰዎች አደጋ ውስጥ እየከተቱት ነው። ትዳር በእግዚአብሔር ቃል ነው የሚመራው። የሰጠውም እግዚአብሔር ነው፣ የሚመራው በእግዚአብሔር ሕግ ነው። በእግዚአብሔር ሕግ መመራት አለበት እንጂ በሚሻር በሚቀየር የዓለም ፍልስፍና መሆን የለበትም። የዓለም ፍልስፍና እኮ የእግዚአብሔር ልጆች 100 ዓመት እኮ አይቆይም። አንዱ ያመጣውን ርዕዮተ ዓለም ሌላው ገና 100 ዓመት ሳይሞላው ይቀይረዋል። እገሌ ልክ አልነበረም፣ አሁን ያለው አስተሳሰብ ነው ጥሩ። ካፒታሊዝም ጥሩ አልነበረም፣ አይ ለእኛ ሶሻሊዝም ነው፣ አይ እንዴ ነው፣ ሊበራል ነው ምናምን ነው እየተባለ ይቀያየራል አይደል? በዚህ ፍልስፍና ትዳራቸውን መምራት የሚፈልጉ ሰዎች አሉ። አሁን የሴቶች እኩልነት የሚባል ነገር አለ አይደል? የሚያቀነቅኑት ትዳር እየጠነከረ መጣ። ምን እየሆነ መጣ? ይሄ ንቅናቄ እያደገ ሲመጣ ምንድን ነው የምታዩት? ምንድን ነው እያያችሁ ያላችሁት? ዛሬ በሚዲያ ወጥተው ትዳር አልፈልግም ልጅ እፈልጋለሁ የሚሉ ሰዎችን እንሰማለን። ይሄ ነው እኩልነት እንዴ? ትውልድን ማፍረስ ነው እንዴ? ትውልድን እንዲቀጥል አለማድረግ ነው እንዴ? ዓላማው ይሄ ከሆነ ቢቀር አይሻልም? የእግዚአብሔር ልጆች፣ ቤተ ክርስቲያን እኮ ከዛሬ ጀምሮ አንተ በራስህ ላይ ስልጣን የለህም፣ ስልጣን ለሚስትህ ነው። ከዛሬ ጀምሮ አንቺ በራስሽ ላይ ስልጣን የለሽም፣ ስልጣን ለባልሽ ነው ብላ እኩል አድርጋ የላከቻቸው። ዓለሙ ደግሞ የሴቶች እኩልነት፣ የሕፃናት መብት፣ የሴቶች መብት ይልና ቤቱን ባለቤት አልባ ያደርገዋል። ሁሉም እቤት ውስጥ ተደማጭ እንጂ አድማጭ አይሆኑም። የእግዚአብሔር ልጆች ሁሉ ተናጋሪ ከሆነ፣ ሁሉ እኔ ያልኩት ይፈጸም ካለ እንዴት ሀገር፣ እንዴት ሕዝብ፣ እንዴት ቤተ ክርስቲያን፣ እንዴት ቤት ሊመራ ይችላል? ይችላል እንዴ? አንዱ መሪ አንዱ ተመሪ መሆን ግድ ነው ማለት ነው። ነገር ግን የእግዚአብሔር ልጆች የትዳር ፍቺ ትልቅ የሆነ የጭንቀት መንስኤ ነው። ሕፃናትን ጨምሮ የሚያስጨንቅ፣ ምንም የማያውቁ ልጆችን የሚጨነቁበት ሕይወት ነው እሱ። ይህ መወገድ አለበት። ትልቁ መንስኤ እሱ ነው። ስለዚህ በእግዚአብሔር ሕግ በእግዚአብሔር ሐሳብ መመራት ያስፈልጋል። ሶስተኛው የጭንቀት መንስኤ ምንድን ነው ስንል ከመጠን በላይ መውደድ ነው። ከመጠን በላይ ምን ማለት መውደድ። ከመጠን በላይ ከእግዚአብሔር ውጭ ምንንም ነገር መውደድ አልተፈቀደልንም። ከመጠን በላይ ልጅን፣ ከመጠን በላይ የትዳር አጋርን፣ ባልን፣ ሚስትን፣ አባትን፣ እናትን ከመጠን በላይ መውደድ አልተፈቀደም። በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ እግዚአብሔርን ውደድ ነው የተባለው። ማንን ውደድ? እግዚአብሔርን ውደድ። ከመጠን በላይ የሆነ ፍቅር መሸከም የሚችለው እግዚአብሔር ብቻ ነው። እርሱን ነው መውደድ። አንዳንድ እናቶች ከመጠን በላይ ልጃቸውን ይወዱና ያ ልጅ እግዚአብሔር ከወሰደው እኔ እግዚአብሔርን እክዳለሁ ይላሉ። እኔ ቅዱሳንን እክዳለሁ ይላሉ። እንዴት ልጄን ይገልብኛል ይላሉ። ጣዖት ከሆኑ መውሰዱ አይቀርም። እግዚአብሔርን ትተን እነርሱን ካመለክን መወሰዳቸው አይቀርም። ስለዚህ እግዚአብሔር ልጆች ከመጠን በላይ የምንወዳቸው ነገሮች ያስጨንቁናል። ሰዎች ከመጠን በላይ ሰውን ከወደዱ እንዲንቀሳቀስ አይፈቅዱም፣ እንዲወጣ እንዲገባ አይፈቅዱም። ይሄ ደግሞ የሰዎችን መብት መጋፋት ይሆናል አይደል? የት ወጣህ የት ገባህ ጭንቅ ይሆናል። ወደ ቅናት ሁሉ ያድጋል። በተለይ በትዳር ይሄ ሲሄድ በጣም አደገኛ ነው። ይሄ የጭንቀት መንስኤ ሆኖ ብዙዎችን እያወከ ይገኛል። ስለዚህ ከመጠን በላይ መውደድ ያለብን ማንን ነው? እግዚአብሔርን። እግዚአብሔርን ከመጠን በላይ ከወደድነው አንጨነቅም፣ በጣም ደስተኞች ነው የምንሆነው። ሰውን ከመጠን በላይ ከወደድን ግን እንዲህ ቢሆንስ፣ እንዲህ ቢያደርግኝ፣ እንዲህ ቢያደርጉትስ። መቼስ አንዳንድ እናቶች በጣም ልጆቻቸውን ከመጠን በላይ ይወዱና ትንሽ ጨለም ካለ መተኛት አይችሉም፣ መብላት አይችሉም። እንዲህ አድርገውታል፣ ገለውታል፣ እንዲህ ሆኗል አይደለም የሚሉት። ይሄ በጣም አደገኛ ነው አይደል? ከመጠን በላይ መውደድ ነው። ስለዚህ የጭንቀት መንስኤ ነው። ለእግዚአብሔር ሰጥቶ እግዚአብሔር ሰጥቶኛል፣ ስጦታው የእርሱ ነው። ስለዚህ ስጦታውን በሚገባ እንከባከባለሁ፣ ሰጪውን ግን በበለጠ እወደዋለሁ ማለት ይገባል። የእግዚአብሔር ልጆች ስጦታው ነው የሚበልጠው፣ ሰጪው ነው የሚበልጠው? ማን ይበልጣል? ሰጪው ይበልጣል አይደል? ፍቅርን መግለጫ ነው ስጦታ፣ የፍቅር መግለጫ ነው እንጂ ስጦታው ሰውየውን ይገልጣል እንዴ? አይገልጥም። ስጦታውን መውደድ ማለት አንድ ሰው ስጦታ መጣላችሁ ስለወደዳችሁ፣ ከዚያ በኋላ ያንን ስጦታ ከዛኛው ከሰጪው በላይ አብልጦ መውደድ ማለት ነው። ልጅን መውደድ፣ አባትን መውደድ፣ ሚስትን መውደድ፣ ባልን መውደድ ማለት አብልጠን ከወደድን እግዚአብሔር ነው የሰጠን፣ የሰጠንን አብልጠን መውደድ አለብን እንጂ ስጦታውን አብልጠን ከወደድን ሰጪው ስጦታውን ሊወስደው ይችላል። እኛም ልንጨነቅ እንችላለን። ስለዚህ ከመጠን በላይ መውደድ የጭንቀት ምንድን ነው? መንስኤ ነው። ከመጠን በላይ ገንዘባቸውን የወደዱ ሰዎች ገንዘባቸው ላይ አደጋ ሲደርስ ምን ይላሉ? ምን ነው ለኔ ባደረገው ይላሉ። ሰምታችሁ አታውቁም? ለእነሱ ቢያደርገው ምን ያደርግላቸዋል? ገንዘቡ ምንም አይሰራም። ለእኔ ባደረገው ብለው ግን ከመጠን በላይ በገንዘባቸው ተጨንቀው በሽታ የሚያተርፉ ሰዎች አሉ። ለበሽታ የሚዳረጉ ሰዎች አሉ። ይሄ ከመጠን በላይ መውደድ ነው። ስለዚህ እሱ መወገድ አለበት። አራተኛው የጭንቀት መንስኤ ምንድን ነው ስንል ይሉኝታ ነው። ምንድን ነው አልኳችሁ? ይሉኝታ የጭንቀት መንስኤ ነው። በሀገራችን ለእውነት ከምንኖረው ይልቅ ለይሉኝታ የምንኖረው ሰዎች እንበልጣለን። በጣም ብዙ ሰው ለይሉኝታ ይኖራል። በጣም ብዙዎቻችን ምን ይሉኝ ብለን ነው የምንኖረው። ምን ይሉኝ እያል ለሚሉን ነገር እንጨነቃለን፣ ለሚሉን ነገር እናስባለን። በጣም ብዙ ሰው ሱሰኛ መሆኑ አያሳስበውም። ሰዎች ግን ሱሰኛ ነው ይሉኛል ብሎ ከሰዎች ይጠነቀቃል አይደል? ይደበቃል። ግን ተደብቆ እኮ አይቻልም። ሱስ ከሆነ በኋላ ሱስ ራሱ ማንነትን የሚያሳጣ ስለሆነ፣ ሀፍረትን የሚያሳጣ ስለሆነ ራሱ እያጋለጠን ይመጣል። እንጋለጣለን። በጨለማ የተጀመረው በብርሃን ይቀጥላል። አንዳንድ የተባለው እያደገ እያደገ ይሄዳል። ስለዚህ መፍትሄ የሌለው ነገር ነው። መጨነቅ ያለብን ለሆነው ነገር ነው። የሆንኩት ነገር የማይጠቅም የማይረባ ከሆነ እርሱ ነው ሊያሳስበንና ከእርሱ ለመውጣት ጥረት ማድረግ ያለብን እንጂ ሰዎች ምን ይሉን ብለን ከሆነ በጣም አደገኛ ነው። ለሰዎች ብለን የምናደርገው መልካም ነገርም ከልብ የተደረገ ስላልሆነ ተቀባይነት የለውም። ሰዎች ምን ይሉኝ ብለው የሚያለቅሱ ሰዎች አሉ። ለይሉኝታ ማለት ነው። ለይሉኝታ ብዙ ነገሮችን የሚያደርጉ ሰዎች አሉ። ምንም በውስጣቸው የሌለ ግን ለሰው ብለው ማለት ነው። ሰው እያየኝ እንዴት ዝም እላለሁ ተብሎ፣ ይሄ ግን የእነርሱን ሕይወት እየተጋፋ ከሕሊናቸው ጋር እየተጋጩ ከእውነት ጋር እየተጋጩ ጭንቀት ይጎልባቸዋል። ለይሉኝታ የምንኖር ከሆነ የእግዚአብሔር ልጆች እውነትን ለይሉኝታ ብለን እንክዳለን፣ ሐሰትን እንተባበራለን። ብዙሃኑ ስለሚያደርገው እኔ ተለይቼ ባደርገው ይህ ሁሉ ሕዝብ ምን ይለኝ ማለት እንጀምራለን። እውነቱን ለማድረግ ማለት ነው። ዓለም ደግሞ የሚመራበት ፍልስፍናው በዚህ ዘመን የዓለም ፍልስፍና ብዙሃኑ ከተቀበለው ትክክል ነው አይደል እየተባለ ያለው። ኃጢአትም ይሁን ርኩሰትም ይሁን ብዙ ሰው ካደረገው አድርገው ነው። ይሄ ዲሞክራሲ ስርዓት ነው አይደል? እንግዲህ የእግዚአብሔር ልጆች በእግዚአብሔር ቤት ደግሞ በጽድቅ ደግሞ በመንፈሳዊ ሕይወት ደግሞ ሁሉም ቢተው ብቻን መቆም ነው። እንደ ኖህ። ኖህን ታስታውሳላችሁ አይደል? ሁሉም የሄደበት መንገድ አለ። ሁሉም በዚያ ሄደዋል። እኔ ብቻዬን ምን አደርጋለሁ አላለም። ከእግዚአብሔር ጋር ቆመ። ከእግዚአብሔር ጋር መቆም እንጂ የእግዚአብሔር ልጆች ብዙዎቹ በኃጢአት ስለሄዱ እግዚአብሔር ብዙሃኑን ተመልክቶ ኃጢአተኛውን ተመልክቶ እነሱ ብዙ ስለሆኑ አይቀጣም ማለት አይደለም። ያንንም ሙሉ መላውን ዓለምም በንፍር ውሃ አጥፍቶታል። ስለዚህ ነፃ የሚያወጣን እውነት እንጂ የምናደርገው ጽድቅ እንጂ ብዙሃኑ ስላደረጉት ብናደርገው ችግር የለውም የምንለው ፍልስፍና ነፃ ሊያወጣን አይችልም። ይሉኝታ ነፃ ሊያወጣን አይችልም ማለት ነው። ስለዚህ ከዚህም መውጣት አለብን፣ ከይሉኝታ መውጣት አለብን። አምስተኛው የጭንቀት መንስኤ ታይታ ነው። ታይታ ይሉኝታና ታይታ ይለያያል። ይሉኝታ ስለ እኔ ሰዎች ምን ይላሉ እያልን የምንኖረው የምንጨነቅበት ነው። ታይታ ደግሞ ይዩኝ ብለን የምንኖረው ህይወት ነው። ሰው ይየኝ ብለን የምንኖረው ህይወት ነው። ይሄ በጣም አስጨናቂ ነው። የእግዚአብሔር ልጆች ሰው እንዲያያችሁ የምትኖሩ ከሆነ ሰው ባላያችሁ ቀን የኖራችሁ ላይመስላችሁ ይችላል። በጣም ልትጨነቁ ትችላላችሁ ሰው የማያችሁ ከሆነ። በዚህ ሱስ ውስጥ ያሉ ሰዎች ከአደባባይ ከወረዱ፣ ከሚዲያ ላይ ከጠፉ፣ ከአውደ ምሕረት ካልታዩ በጣም በጭንቀት ውስጥ ነው የሚሆኑት። እንዴት ስለኔ አልተወራም ይላሉ። ምን እየተባለ ነው ይላሉ። እንዴት ዝም ይላሉ ይላሉ። እንዴት ስሜን አላነሱትም ይላሉ። በጣም በጭንቀት ነው የሚያድሩት። ይሄ በጣም አስጨናቂ ነው። ከዚህ መውጣት አስፈላጊ ነው። እነኚህ ሰዎች ታይታን ስለሚወዱ ራሳቸውን ሽጠው የሚኖሩ ናቸው። ዘመኑ ደግሞ ምን ይላል? ራስህን ሽጥ ይላል አይደል? አይልም? ራስህን መሸጥ አለብህ፣ ማሳየት አለብህ እኮ ነው ራስህን አይደለ? አባቶቻችን ራሳቸውን ይደብቃሉ። የሚያውቁትን ነገር እንኳን አይ ከኔ ገሌ ይሻላል ብለው ራሳቸውን ደብቀው ሌላው እንዲሰራ ለሌላው እድል ይከፍታሉ። አሁን ደግሞ ምንም የማያውቅ ሰው ሁሉን ነገር እኔ ያውቃለሁ ይላል። ሁሉን ነገር እኔ ያውቃለሁ ይልና ሁሉንም ተቋማት ራሴ ተቆጣጠሬ ካልያዝኩት ይላል። ከዛ በኋላ በጣም አደገኛ ነው ማለት ነው። ስለዚህ ለታይታ መኖር የለብንም። ለታይታ የሚኖሩ ሰዎች ቤታቸው እንደ ጎረቤታቸው ወይ እንደ ጓደኞቻቸው ካልሆነ በጣም ነው የሚጨነቁት። ከነገሌ ቤት ያለ እነገሌ እንዲህ ያላቸው እኛ ግን የለንም። ሁልጊዜ በጭንቀት ነው። ራሳቸውን ከራሳቸው ጋር አይደለም የሚያዩት፣ በሌላው አንጻር ነው። እያነጻጸሩ እያነጻጸሩ የሚኖሩ ናቸው። ሁልጊዜም ለመታየት የሚለብሱት ለመታየት፣ የሚናገሩት ለመታየት እንዲህ የሚኖሩ ሰዎች የእግዚአብሔር ልጆች እውነትንም ይዘው አይመጡም። በሰው ዘንድ ያስወድደኛል የሚሉትን ውሸትም ቢሆን ይዘው ይመጣሉ። ሰው ይከተለኛል ካሉ የሰውን ስሜት የስሜቱን ጣቢያ እያነበቡ ማንኛውንም ነገር ይናገራሉ። ከእውነት የተፋቱ ናቸው። ስለዚህ ቲፎዞ ነው የሚያበዙት እንጂ የእውነት ተከታይ አያበዙ። እውነትን ብሎ እነሱን የሚከተል የለም።
የተናገሩትን ግን የማያውቅ ቲፎዞ ይኖራቸዋል። ይሄ በጣም አስቸጋሪ ነው። ሊጨነቁ ይችላሉ በዚህ ምክንያት ማለት ነው። እና የጭንቀት መንስኤ ነው። የታይታ ሕይወት የጭንቀት መንስኤ ነው። ስድስተኛው የጭንቀት መንስኤ አለመጸለይ ነው። ምንድን ነው? አለመጸለይ። አለመጸለይ የእግዚአብሔር ልጆች የጭንቀት ምክንያት ነው። ጸሎት በውስጣችን እየተቃጠለ ያለውን እንፋሎት ማስተንፈሻ ነው። የሚያሳስበን ነገር ካለ፣ የሚያስጨንቀን ነገር ካለ፣ ግራ የገባን ነገር ካለ ያን ጊዜ በጸሎት ነው። ከቻልን እያለቀስን ለእግዚአብሔር መንገር ነው። በዚያ ማስወጣት ነው። መፍትሄውም እርሱ ነው። ነገር ግን ብዙ ሰዎች ከተጨነቁ አይጸልዩም። የተጨነቁ ሰዎች ምንድን ነው የሚያደርጉት? በተለይ ወንዶቹ የተጨነቁ ሰዎች ራሳቸውን ማደንዘዝ ይፈልጋሉ። ወደ አልኮል ይሄዳሉ። ጠጥተው በመስከር ጭንቀታቸውን የረሱት ይመስላቸዋል። እርሱ ግን መፍትሄ አይደለም። በአልኮል ተደብቆ መኖር አይቻልም። በዚህ ለውጥ ሊመጣ አይችልም። መፍትሄ አይደለም። እያስጨነቀን ስላለው ነገር ለእግዚአብሔር መንገር ነው የሚያስፈልገው። እርሱ ነው የልብን ቋጠሮ የሚፈታው። እርሱ ነው የሚያስጨንቁ ነገሮችን ሁሉ ማስወገድ የሚችለው እንጂ አይምሯችሁን ስላደነዘዛችሁት ድናችኋል ማለት አይደለም።